ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ ያለሁላችሁ ክብር ሰላም እናንተ እንዴት ናችሁ? ሰላም ሸጋ አለሁላችሁ። እኔ እንግዲህ በአዲስ ቪዲዮ ወጥቻለሁ። ተመልሼ ስመጣ እንግዲህ ከፍቅርዬ ጋር ከፈንዲሻ family ጋር ማለት ነው። ሰሞኑን እንግዲህ በጣም የሚያስጠላ ነገር እየተካሄደ ነው እና እኔ ግን በጣም የተረዳሁት ነገር ከነሱ ህይወት በእውነት በጣም የሚገርም የሰው ልጅ ሰርቶ መብላት አይችልም እንዴ? እነዚህ ልጆች ምን አረጉ? እስኪ ሰው እነሱ ላይ ምን ጣለ? ምንስ ነው አርጉ የምትሉት ልጆቹ? እንዴ ጉድፈላ። እነዚህ እኮ ወይም ፖለቲካ አይደለም የሚሰሩት፣ ስለ ሃይማኖት ሊያጋጩ አይደለም የሚሰሩት። እነሱ የሚሰሩት ስለ ራሳቸው idea ነው። ሰው አይነኩ አይሳደቡ ነው ወይንስ የግል ጠብ አለባችሁ ከልጆቹ ጋር እንዴ? ሰው መስራት አይችልም እንዴ? ይሄ እኮ ሚዲያ ነው አይደለ እንዴ? ሚዲያ እስከሆነ ደግሞ ማንኛውም ሰው የፈለገ የራሱን idea ያመጣ መስራት አለበት። የግድ ህይወታቸው ላይ ሁሌ የሆነ ነገር ታሪክ የሆነ ነገር መፍጠር አለባችሁ እንዴ? አረ guys ወዴት እየሄድን ነው? ህዝቤ ጨለለ እንዴ? ሰው ሰርቶ ማደር ወይስ መዋል አይችልም ማለት ነው እንዴ? ኢትዮጵያ ውስጥ ምን እየተፈጠረ ነው? እኔ ሳስብ ሳስብ ግራ እየገባኝ ነው። ጌታ ምንድን ነው አሁን? በቃ እስኪ ለቀው ራሱ ከቡታጀራ ወጥተው ወደ አዲስ አበባ ገብቶ በዚህ ኑሮ ውድነት ስንት ነገር አለ። ከከተማ ሄዳችሁ ወደ ሌላ ከተማ ቤት ኪራይ መፈለግ አለ። ስንት ስንት ነገር አለ። ስንት የሚያሟላ ነገር አለ። በዛ በአዲስ አበባ ኑሩ ማለት ነው። በዚህ ኑሩ በአጠቃላይ እና በጣም ነው የሚከብደው። ለምንድን ነው የማትፋቱት ልጆቹ? ምን ያርጉ እስኪ? እሷስ ምን ታርግ? እሱስ ምን ያርግ? እነዚህ ልጆች ተዋደዱ አይደለ እንዴ? ተፋቀሩ። ልክ ምንድን ነው እሱ? እኔ በጣም ነው የገረመኝ ግን እውነት እንዴ የሰው ልጅ መኖር አይችልም እንዴ? በቃ ልትገሏቸው ነው ወይስ ምንድን ነው ሀሳቡ? እኔ እኮ ግራ ገባኝ። እዚህ ሚዲያ ላይ እስኪ ስለ ብሔር ስለ ሃይማኖት የሚያጋጭ ነገር በቃ በአሽሙር ሰው ቢሳደቡ okay፣ እሺ፣ እነዚህ ልጆች ሰው ስለተሳደቡ ነው እንደዚህ ስላደረጉ እንደዚህ አይነት ጥፋት አለባቸው። እነዚህ ልጆች እኮ ተዋደዱ ተፋቀሩ እንጂ ምንም ያጠፉ ነገር የገደሉ ነገር የለም አይደለ እንዴ? አንዳንዴ የአበሻ እኮ በቃ አንድ ሰው አልፎለት ወይንስ ተወዶ ወይንስ በቃ የሆነ ነገር ሲያገኝ ተኝቶ አያድርም። ለምን እንደሆነ አላውቅም። የራሳችሁ ስራ ሰሩ፣ የሆነ ነገር ፈጠራ ፈጥራችሁ ያሰሩ። ፍቅርና ፉፉ ላይ ሁሌ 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 ሌላ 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 ታሪክ ከምትሰሩ ማለት ነው። አንዳንድ እከካሞች በተለይ ደግሞ አላቸው የ comment አርበኞች፣ የፍቅርዬ አድናቂ ነኝ፣ የፍቅርዬ ምንድን ነኝ እያላችሁ ፈንዲሻ family ዎች እያላችሁ የምትንቦቃቦቁ ማለት ነው። ነገር ግን እነሱ ላይ የሆነ ነገር ሲፈጠር እሷ እኮ እንደዚህ ስለሆነች ነው፣ እሱ እኮ እንደዚህ ስለሆነ፣ አንዴ ፉፉ አንዴ ፍቅር ብላችሁ የምታስጫብጡት አላችሁ። ምድረ እከካም እናንተ ብሎ አድናቂ ማለት ነው። በጣም ነው የምትደብሩት ጌታን እንዴ አስባችሁታል? እስኪ ሰሞኑን ለቀው ሄዱ። ደግሞ እንዴት ነው ሰው በዚህ በሰለጠነ ጊዜ በዚህ የሰው ልጅ ተዋዶ ተፋቅሮ ተፈላልጎ በሚጋባበት ጊዜ ላይ የድሮውን በቃ በግድ ለሀብታም ልዳርሽ ተዳሪ ነኝ ተዳሪ ፍቅር ምን ያደርጋል? ሀብት እኮ ምንም አያደርግም። ፍቅር ካሌለ መግባባት ካሌለ ሀብት ምንም ተራ ነገር ነው። ሀብት አንተ ሳይግባባ ሳትወደው ወይም ሳይወዳት በግድ ሄዶ ተጋብቶ ምንድን ነው ይሄ? ህይወት ሳይሆን ጨለማ ነው። ምክንያቱም ፍቅር የሌለ ጎጆ፣ ፍቅር የሌለ ነገር ማስማማት መግባባት የሌለበት ትዳር ምንም ፋይዳ የለውም። ለእሷም ደግሞ ሀብት ምንድን ነው የሚያደርገው? ሀብት በዚህ ጊዜ ምንም ፋይዳ የለውም። ዋናው ሳይ ጤና ነው በቃ። እሷን አሁን በግድ አስገድዳችሁ ብትወስዱ ወይም ብትጠልፉ ያው ትጠይቃላችሁ በህግ ካለ ፍቃድ። እሷ ደግሞ የሚዲያ ሰው ነች። እነሱ ደግሞ አንለያይም፣ ፈጣሪ ያጣመረውን ሰው መለያየት አይችልም። ሰው አይገባውም እንዴ guys? እኮ ግራ ገባኝ። ክርስቶስን የሰው ልጅ እኮ ፈጣሪ ያጣመረው ፈጣሪ ነው እንጂ የሚያለያየው ሰው አይደለም። እንለያያለን ብሎ ራሱ እነዚህ ልጆች ቢለያዩ ማለት ነው ተለያይቶ አይለያዩም በጭራሽ። ምክንያቱም አንድ ላይ ያደረገው ፈጣሪ ነው። ፈጣሪ ያጣምረው ደግሞ እሱ ነው እንጂ ሰው ሊለያይ አይችልም። ሰው ያገናኘ ነው ሰው የሚያለያየው እውነት። ነገር ግን የእሱ ልብም የእሷ ልብ ከሆነ እሱም እሷ ጋር ከሆነ ማንም ሊለያይ አይችልም። ወይ እናቷ ይምጣ አባቷ ይምጣ እከሌ ይምጣ ገለመኔ ጂኒ እና ከእንደዚህ አይነት ብትቆጠቡ፣ የሰውን ህይወት ለመበጥበጥ፣ ሰውን በቃ የሆነ የማይሆን mood ውስጥ ለመክተት የምትሞክሩ ሰዎች ደግሞ ያው እሷ ፍቅር ያለችው ባለፈው የኔ ቅርቤ የሆነ ዘመዴ ጓደኛዬ ያለ ነው ያለችው ይመስለኛል። ከዚህ በፊት የነበረ ልጅ ነው መሰለኝ። ስሙን ማን ነበረ ይሄ ይመስለኛል። እሱ ነው ያጣላቸው እያሉ ነው እንግዲህ። ፈጣሪ ልቦና ይስጥ ነው የሚባለው። ሌላ ምንም አልልም እኔ። ምክንያቱም እሷና እሱን ለመለያየት የምታደርጉ ሰዎች ሲገፉኝ ሲገፉኝ ሰቅለውኝ አረፉኝ የሚባል ተረት አለና እና ስገፉ ስገፉ እንግዲህ በዚህ ደረጃ ላይ አደረሳችሁ። እና ደግሞ ወጥተው እንግዲህ አዲስ አበባ ናቸው አሁን ላይ ያሉት። ትላንትና ደግሞ የተሰራ ቪዲዮ እንግዲህ ከአዲስ አበባ መታ ቡታጀራ እነሱ ለማናገር እንደመጣ፣ እዛውም ደግሞ ጫካ ውስጥ ህግ ባለበት ጊዜ እንደዚህ አይነት ነገር፣ ነገሩ ምን የቀረ ነገር የለም። ይሄ የሚጠለፍ ምናምን የሚባል ነገር የድሮ ይባላል እንጂ አሁንም ይኖራል። በየክልሉ ወይ በየከተማ ይኖራል። ነገር ግን ያው ህግ እንደሌለ የታወቀ ነው ኢትዮጵያ ላይ። እና እኔ በጣም ነው የሚያስጠላው እነሱ ላይ እየተደረገ ያለው ማለት ነው። እነዚህ ልጆች ለምን ይሰቃዩ እንዴ? የሰው ልጅ ሰርቶ ማደር አይችልም እንዴ? አልሰራም እንግዲህ እነዚህ ልጆች ወይም ተቸገርን ብሎ አንጥፎ አለምነው አይደለ እንዴ guys? እንዴ ሰው ልጅ በሀገሩና በከተማ መሳቀቅ አለበት እንዴ? እኔ በጣም ነው የሚገርሙት እውነት በጣም ነው የሚደብረው፣ በጣም ነው የሚያስጠላው ራሱ። እና ፈጣሪ ልቦና ይስጣችሁ ነው የምለው እኔ። ጌታ በጣም ነው የሚደብረው። እና ውድ ቤተሰቦቼ ቪዲዮ እስከ መጨረሻ እዩልኝ፣ like subscribe አድርጉኝ፣ አበረታቱኝ። እውነቱ ጠፍቻለሁ አውቃለሁ፣ ነገር ግን like like አድርጉልኝ እስኪ፣ subscribe አድርጉልኝ እስኪ። ሰዓቴ ብሏል ባይዞ ስለማይመቸኝ ነው የምጠፋው እና ስለማይመቸኝ live ላይ ምናምን ስለማልገባ ነው። እና ውዶቼ፣ ፍቅሮቼ፣ ማሮቼ፣ የፈንዲሻ family ዎች ማለት ነው፣ ምርጦች፣ ፍቅሮች እና ፍቅርዬን አበረታታት፣ like አድርጉላት። ያው ቻናሏ ሞቷል። ያው የእኛ ሰው እኮ ለወሬ ነው እንጂ ቢያውም ራሱ like አያደርጉም። በጣም ነው የሚገርመኝ። እኔ አንዳንዴ የእኛ ሀበሻ ቅናትና ምቀኝነት።